የተከበራችሁ የዎችማን ቻናል ተከታዮቻችን በጌታ በኢየሱስ ስም ሰላም እንላችኋለን። ከዚህ በፊት በዚህ አገልግሎት ላይ ቅድሚያ እግዚአብሔር በውስጣችን የሚሰጠንን መልእክቶችና ትምህርቶችን ለእናንተ ስናቀርብ እንደቆየን ይታወቃል። በዛሬው ቀን ደግሞ በአስተምህሮን በተመለከተ በዚህ ዘመን ያለች ቤተክርስቲያን የአስተምህሯን መዛባትና በአማኞች ሕይወት ላይ የፈጠረውን ትልቅ ችግር፣ አስተምህሯስ ደግሞ ምን መሆን አለባት፣ ተስፋዋ ምን መሆን አለበት፣ በብሉይ ኪዳንና በአዲስ ኪዳንስ መካከል ያለ የአማኞች ወይም ደግሞ የእግዚአብሔር ሕዝብ አመለካከትና አጠባበቅ ልዩነት ምን ይመስላል የሚሉና ሌሎች በርካታ ነገሮችን ከወንድማችን አስረስ ጋር እናቀርብላችኋለን። ወንድማችን አስረስ በ social media ወይም ደግሞ በክርስቲያን ሚዲያ ላይ እጅግ በርካታ ስራዎችን እግዚአብሔር እንደረዳ የሰራ የሚያገለግለው ወንድማችን ነው። ዛሬ ደግሞ በተለየ መንገድ እግዚአብሔር ለእሱ ያስተማረውና በውስጡ የሰጠውን ነገር ይዞልን ይቀርባል። እንኳን ደህና መጣ። በዛሬው ቀን በምንነጋገርበት ሀሳብ ላይ ዛሬ ደግሞ አንድ ሀሳብ ይዘንላችሁ ቀርበናል። የዚህ ፕሮግራም ዋነኛው ዓላማ ቤተክርስቲያን ዓላማ አላት። ጌታ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ሰዎችን ከጨለማ ወደ ብርሃን ሲጠራ ከጨለማ ወደ ብርሃን መጥራት ብቻ ሳይሆን ከጠራን በኋላ መጠበቅ የሚገባን አጠባበቅ አለ። ከዚያ የምንሄድበት ደግሞ የዘላለም ሕይወት ወይም ደግሞ የክርስቶስ ምጽአት አለ። አሁን በዚህ ዘመን ግን አንድ ሙሽራ ባሏ በበራፍ ሆኖ ወይም ደግሞ ባሏ እየመጣ ወደየትም አትሄድም። የትኛውንም ጥሩ ግብዣ ብንጋብዛት ወደየትም አትሄድም። ምክንያቱም እየጠበቀችው ስለሆነ ሙሽራዋን ማለት ነው። በእርግጥ በዚህ ዘመን ያለች ቤተክርስቲያን እየጠበቀችው ነው ወይ? እየጠበቀችው ካልሆነ ደግሞ እንዳትጠብቅ ያደረጋት ምንድን ነው የሚለውን አጠቃላይ ሀሳብ እንይዛለን። ከዚህ ጋር ከዚህ በፊት እንደምታስታውሱት በምድራችን ላይ አንዱ የቤተክርስቲያን የዚህ ዘመን በኢትዮጵያ ያለች ቤተክርስቲያን ወይም ደግሞ በአፍሪካም ሆነ በዓለም ያለችው ቤተክርስቲያን እንደ ትልቅ ተግዳሮት የነበረው የዚህ የነቢያት አገልግሎት በሀገራችን የፈጠረውን ነገር ታውቃላችሁ። እና በዚህ ጉዳይ ላይ የእግዚአብሔር ክብር ተሰርቋል በሚል ከ2-3 ዓመት በፊት ይህንን ሀሳብ አንስተን በዚህም ጉዳይ ላይ እጅግ ብዙ ነገር እንደተፈጠረ እናውቃለን። ወይም ደግሞ እግዚአብሔር በዚህ አቅጣጫ የሰራቸው ነገሮች እንዳለ እናምናለን። አሁን ደግሞ በአስተምህሮ ላይ የቤተክርስቲያን አንዱ ሌላኛው ተግዳሮቷ አስተምህሮ ምን ይመስላል የሚለውን ነገር እናያለን። በዛሬው ቀን በመካከላችን ወንድማችን አስረስ በዚህ ጉዳይ ላይ እግዚአብሔር በውስጡ ያስተማረው የእሱን ሀሳብ የእሱን አመለካከት ሳይሆን እግዚአብሔር በውስጡ ያስቀመጠለትን እንደ እግዚአብሔር ቃል ያለውን ነገር ይዞልን ቀርቧል። ወንድማችን በክርስቲያን ሚዲያ ላይ በብዙ ከበስተጀርባ ባሉ አገልጋዮች ላይ እጅግ ብዙ ስራን የሰራ ወንድማችን ነው። ዛሬ ደግሞ ለየት ባለ መንገድ እግዚአብሔር ምናልባት እንግዲህ በአዲስ መልክ በውስጡ እግዚአብሔር ያስተማረውን ነገር ይዞልን ቀርቧል። ወንድማችን አስረስ እንኳን በሰላም መጣ። እንኳን ደህና ቆያችሁ። እንኳን ደህና መጣልን። እኛም በጣም ደስ ብሎናል። ቀጥታ እንግዲህ ወደ ጥያቄ ነው የምገባው። የምናወራበት ሀሳብ ያው ቤተክርስቲያንን በተመለከተ ነው። እንደሚታወቀው ቤተክርስቲያን እጅግ በርካታ የሆኑ ችግሮች አሉባት። ዛሬ ግን ልናነሳው የሚገባው ብለን ያሰብነው ነገር የዚህ ዘመን ቤተክርስቲያን ዋነኛው ችግሯ ያስተምህሮ መዛባት ነው የሚሉ ሰዎች አሉ። ቤተክርስቲያን ከአስተምህሮ አንጻር በእርግጥ የተዛባ ነገር ውስጥ ነች ማለት እንችላለን? አስተምህሯንስ እንዴት ብለን ማስቀመጥ ይቻላል?
በጣም ቆንጆ ሀሳብ ነው። ምክንያቱም የቤተ ክርስቲያን ትልቁ መሰረቷ አስተምሮ ወይም የእግዚአብሔር ቃል ነው፣ ማለት ትምህርት ነው ማለት ነው። ስለዚህ አንድ ነገር መሰረቱ ከተበላሸ ውጤቱ ወዴት እንደሚሄድ ይታወቃል። ስለዚህ አሁን የአንደኛ ክፍለ ዘመን ወይም በምድር ላይ እነ ጳውሎስ ዘመን የነበረችው ቤተክርስቲያንን እና የአሁኗን ዘመን ቤተክርስቲያን ትንሽ ለማመዛዘን ወይም ለማነጻጸር ብንሞክር ምን ላይ ነው የተመሰረተችው የሚለው በጣም ቁልፍ ጉዳይ ነው። ስለዚህ የተመሰረትከው ትክክለኛ በሆነ ground ላይ ከሆነ ውጤቱ ትክክለኛ ይሆናል። ትክክለኛ መሰረት ላይ ካልተመሰረትክ ደግሞ ውጤቱም እንደዛ ነው ማለት ነው። ስለዚህ አሁን ያሉት አብዛኞቹን ቤተክርስቲያን ስንመለከት፣ በተለይ በተለይ አሁን ያለችውን አብዛኞቹን ቤተክርስቲያን ስንመለከት መሰረታቸው ትምህርት ላይ ሳይሆን የጸጋ ስጦታ ላይ ነው። ይሄ የጸጋ ስጦታ ስል ኢየሱስ ክርስቶስን ስንመለከት ለምሳሌ ኢየሱስ ክርስቶስ ደቀ መዛሙርቱን መረጠና አስተማራቸው። እሱ የእግዚአብሔር ልጅ ነው፣ ከሰማይ የመጣ ነው፣ ጸጋን መስጠት የሚችል ነው፣ ሁሉም በሁሉ ማድረግ የሚችል ነው። ነገር ግን አገልጋዮቹን ወይም ሐዋርያትን ከመረጠ በኋላ አስተማረ እንጂ ጸጋን አልሰጣቸውም። ይሄ በጣም መሰረታዊ የሆነ ነገር ነው። ስለዚህ አሁን በተገላብጦሽ አንዳንድ ቤተክርስቲያኖችን ስንመለከት አስተምሮ ስለሆነ የምናወራው አምጥተው ቀብተው ወደ አገልግሎት ወይም ordained አድርገው ወደ አገልግሎት ያመጡሃል እንጂ አስተምረው አይደለም ወደ አገልግሎት የሚያመጡ። ኢየሱስ ክርስቶስ ማድረግ ይችላል ብያለሁ፣ መቀባት ይችላል ብያለሁ፣ ግን እሱን አላደረገም፣ አስተማረ። ስለዚህ ትልቁ ማየት የሚገባን አስተምሮ ነው። እሺ አስተምሮ ምንድን ነው? እሱን ከእግዚአብሔር ቃል አንድ ክፍል ባነብ ደስ ይለኛል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3ን በምንመለከትበት ጊዜ አስተምሮ ጠቅላላ ሐሳብ ስለሆነ ማለት ነው። ጠቅላላ ሐሳብ ስለሆነ ምንድን ነው ይሄ አስተምሮ የሚባለው ነገር ራሱ ስትል አስተምሮ እዚህ ጢሞቴዎስ በትክክል ገልጾታል። እንየው 3 6 6:3 እንዲህ ይላል፣ እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነ ጤናማ ቃል እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም ይላል። ስለዚህ አስተምሮ ብለን የምናወራው ነገር የኢየሱስ ክርስቶስ ትምህርት ላይ መመስረት አለባት ቤተክርስቲያን።
ይሄ ኢየሱስ ክርስቶስ ትምህርት ምንድን ነው?
የኢየሱስ ክርስቶስ ትምህርት ለመናገር የመጣበትን ዓላማ ማየት ግልጽ ነው። ኢየሱስ ወደዚህ ዓለም ለምን መጣ? በጣም ጥሩ። ኢየሱስ ወደዚህ ምድር የመጣው በአዳም ምክንያት ሰው ሞቶ የነበረውን ወደ እግዚአብሔር መንግስት መግባት ያልቻለውን በበጎች በእንስሳት በሌላ በኩል ከእግዚአብሔር ጋር መገናኘት ያልቻለውን ሰው መስቀል ላይ ተሰቅሎ ሰውን አድኖ ከዳነ በኋላ የእግዚአብሔር መንግስት የሚባለውን ያንን መንግስት እንዲወርስ ነው።
እሺ፣ እንዲወርስ ከሆነ አሁን በዚህ ዘመን ያለው አስተምህሮ አሁን ባልከኝ በዚህ መሰረት በዚህ ቃል መሰረት ሲታይ አስተምህሮ አጠቃላይ አስተምህሮ እንግዲህ አሁን የምትለኝ የወደቀውን ሰው ከእግዚአብሔር ጋር ማስታረቅ ነው።
ያ
በዚህ መሰረት በዚህ ዘመን ያለውን አስተምህሮ በዚህ መነጽር ስናየው ጠቅላላ አስተምህሮ ምንድን ነው ማለት ይቻላል? እንደው አንድ ርዕስ መስጠት ከቻለ።
አንድና አንድ የአዲስ ኪዳን አስተምሮ በሙሉ ሰማያዊ ነው፣ መንግስተ ሰማያት ነው ጎሉ።
ቆይ እሷ ጋር ከመግባታችን በፊት ጥቂት የማይባሉ ክርስቲያኖች ለምሳሌ ያው በዚህ ዘመን አስተምህሮ ስንል እንግዲህ ትምህርት ማለት ሰው ሰምቶ የእግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል።
እንግዲህ አስተምህሮን እንደ እግዚአብሔር ቃል ወይም ደግሞ እንደ እግዚአብሔር በእግዚአብሔር ስም የተነገረውን ነገር ሰምቶ ከዛ የሆነው ማንነት ማለት ይመስለኛል። በዚህ መሰረት አሁን በዚህ ዘመን ያለው የአማኞች ሕይወትን ስንመለከት ምን ይላሉ አንዳንድ ሰዎች? ከጥቂት ዓመታቶች በፊት በዓለም አቀፍ ደረጃ የነበረው የወንጌል ስብከት ክርስቶስ ኢየሱስ ይመጣል በሚል በጣም ምናልባት እስከ ጽንፍ ድረስ የሄደ ዓለም አቀፍ የሆነ እንቅስቃሴ ነበር። ከተወሰኑ ዓመታቶች በኋላ ደግሞ እንደገና የወንጌል ስርጭት በመላ ዓለም ክሩሴዶች፣ ወንጌል ስርጭት ሰዎችን ከጨለማ ወደ ብርሃን ለማምጣት ከትልልቅ ክሩሴዶች ጀምሮ እያንዳንዱ አማኝ የሚሰራው ስራ እንደነበረ እንደዚህ ያስቀምጡታል። አሁን ደግሞ እንደምናውቀው ከሰው ሕይወት ይህንን ለሰዎችን መመስከር፣ ሰዎችን ከጨለማ ወደ ብርሃን ማምጣት የሚል ተልእኮ አሁን ቅድም ያልከው ሰዎችን ጌታ ኢየሱስ ክርስቶስ የመጣበትን ዓላማ እሱን ተቀብለው የማስተላለፍና ይህንን ወንጌልን ስርጭት የማድረግ ጉዳይ ከሰዎች ሕይወት ደብዝዟል ብሎ ይናገራሉ። ሶስተኛውን ሲያስቀምጡ አሁን በመላ ዓለም ደግሞ ይሄ የምድራዊ ተኮር የሆነ ስብከቶች ከምድራዊ ስኬት ጋር የተያዙ ትምህርቶችና አመለካከቶች ሰው ውስጥ ተቀምጧል ይላሉ። እና ምናልባት በግልጽ ማስቀመጥ ከተቻለ አንዳንዶች አንድ ክርስቲያን በምድራዊ ነገር ሙሉ ለሙሉ ሊባረክ ምድራዊ ነገሩ ላይ ስኬት ሊኖረው ይገባዋል ብለው የሚሉ አሉ። ጥቂቶች ደግሞ የአማኙ ሕይወት ምድራዊ ቁሳቁስን ዓላማው በማድረጉ ዋናውን ጥሪና ተስፋውን ዘንግቶታል ይላሉ። ስለዚህ ከዚህ አስተምህሮ ለዚህ እገዛ አድርጓል ወይ? አንድ ሁለት፣ ከመጽሐፍ ቅዱስ እይታ አንጻር የእግዚአብሔር ዓላማ አንድ ክርስቲያን ከጨለማ ወደ ብርሃን ከመጣ በኋላ ወይም ደግሞ በቤተ ክርስቲያን ላይ የእግዚአብሔር አስተምህሮ ዓላማ ምን እንዲሆኑ ነው?
ማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ብናይ የተሻለ ነው። እዛ ጋር አንድ የሚናገር የእግዚአብሔር ቃል ስላለ እሱ ካየን በኋላ ምን እንደምል ቅድም አንድ ነገር አንስቻለሁ። ኢየሱስ ክርስቶስ የመጣበት ዓላማ ብዬ ያነሳሁት እንዲህ ይላል። ስልጣን ሁሉ በሰማይ በምድር ተሰጠኝ ይላል ኢየሱስ ክርስቶስ። ስልጣን በሰማይ በምድር ተሰጠኝ። ኢየሱስ ነው ይሄን የሚለው። ይሄ ቃል ከሞተ በኋላ ነው። ይሄንን ቃል ወደ አባቱ ከመሄዱ በፊት ነው ኢየሱስ ክርስቶስ ይሄንን ቃል የሚናገረው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጉ። አሁን ብዙ ጊዜ እቺ part ስትነበብ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይባላል። አስተምሩ የምትባለው ትዘለላለች ብዙ ጊዜ። አስተምራችሁ ደቀ መዛሙርት አድርጉ ነው የሚለው። እያስተማራችሁ ደቀ መዘሙር አድርጉ። ደቀ መዝሙር ማለት ተማሪ ማለት ነው፣ ተከታይ ማለት ነው አይደል? ምንድን ነው የምትማረው? የኢየሱስ ክርስቶስን ትምህርት ቅድም ጢሞቴዎስ ላይ ተነግሯል። ዋና ጎሉ በአብ በወልድ በመንፈስ ቅዱስ ስም ተጠምቋል፣ ተምሯል፣ ደቀ መዘሙር ሆኗል። ትልቁ ጎል ደቀ መዘሙር ማለት የክርስቶስ ተከታይ መሆን ነው። ኢየሱስን በምድር ላይ እንድትገልጥ ብርሃን እንድትሆን ነው በምድር ላይ። ከዚያስ finally መንግስተ ሰማያት የሚባል ሀገር እንዳለ። Surprisingly አንድ ነገር ልንገር፣ ብዙ ሰዎች ተገንዝበው ማያውቁት ክፍል፣ ኢየሱስ ክርስቶስ አንድ ጊዜ ጌርጌሴኖን ላይ እብዱ ያ መጣና ድንጋይ እንትን ሲል ገሰጸው። እርኩሱን መንፈስ ካባረረው በኋላ ያ ሰውዬ አንድ ጥያቄ ጠየቀ። ወደ ሄድክበት ሁሉ ልሂድ ልከተልህ አለ። ኢየሱስ አንድ ነገር ተናገረ። የሰው ልጅ ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን የሚያስጠጋበት ነገር የለውም አለ። ይሄ ትልቅ መልእክት ነው። ኢየሱስ እዚህ ምድር አይደለም ትልቁ ጎል እላይ ነው። አሁን ትልቅ ብዙ ጊዜ ኢየሱስ ክርስቶስ ትልቁ መምህራችን፣ ዋና ትኩረታችን እዚህ ነው። ምድር ላይ እንኳን ቀበሮ ጉድጓድ አለው፣ እኔ የለኝም፣ መሳፈሪያ አላት ወፍ፣ እኔ የለኝም ብሎ ተናገረ። ስለዚህ ብዙ ሰዎች እንዳውም መባረክ ካለብን እዚህም መባረክ አለብን፣ እዛም መባረክ አለብን ብለው ያወራሉ። መጽሐፍ ቅዱስ የሚለው በረከት የሚለው በአዲስ ኪዳን እሱን አይደለም።
እስኪ እዚህ ላይ አሁን ይሄ እንግዲህ ወደ እንግዲህ በረከት ወደሚለው ነገር የመጣን ይመስለኛል። አሁን እንደምትለኝ ጌታ ኢየሱስ ክርስቶስ በተለይ በዚህ ዘመን አሁን ይሄ ስብከት በዚህ ዘመን የሚጥም አይደለም። አሁን ጌታ በዚህ ዘመን ቢኖርና እንደው በአንድ ቤተ ክርስቲያን ውስጥ አገልጋይ ቢሆን እና ልክ ይህንን ስብከት ቢሰብክ እኔ አሁን ቤት የለኝም፣ ማድርበት የለኝም እና እኔን ምሰሉ ቢል ምናልባት በዚህ ዘመን ማን ሊከተለው እንደሚችል እርግጠኛ አይደለሁም። እስቲ ይሄ በረከት የሚባለውን ነገር ወይም ደግሞ የቅዱሳን ተስፋ የሚባለው ነገር በብሉይ ኪዳንና በአዲስ ኪዳን ያለውን ልዩነት ብታስቀምጥልን። ምክንያቱም ብዙ ጊዜ የሚጋጭ አሁን በብሉይ ኪዳን የነበሩ አሰራሮች፣ በብሉይ ኪዳን የነበሩ ተስፋዎች፣ በብሉይ ኪዳን የነበሩ ምድራዊ ነገሮች፣ ለምሳሌ አብርሃም እና ወንድሙ ሎጥ ከበረከታቸው የተነሳ ባሮቻቸው እስኪጣሉ ድረስ ሆኑ ይላል። ያ ምድራዊ በረከት ነው። ኃጢአት ነው ማለት ግን አይደለም። በአዲስ ኪዳን ግን ምንድን ነው እስቲ በብሉይ ኪዳንና በአዲስ ኪዳን መካከል በረከትን በተመለከተ ወይም እግዚአብሔር ለሕዝቡ ያለውን አጠቃላይ ዓላማና በብሉይ ኪዳንና በአዲስ ኪዳን አሁን ላለችው ቤተክርስቲያን እሱ እንዲህ ነው ማስታረቅ የምንችለው። ትልቁ ብዥታም እሱ ጋር ይመስለኛል።
ትልቁ ችግርም ያለው አንድ መሰረታዊ ነገር የዘመኑ አገልጋዮች የዘመኗ ቤተክርስቲያን ብሉይ ኪዳንንና አዲስ ኪዳንን በመሰረታዊነት ነገር ለይቶ አለማወቃቸው። በብሉይ ኪዳን እግዚአብሔር ተስፋ የሰጠው ተስፋ ምድራዊ ነው፣ ምድራዊ ነው። ለምሳሌ አብርሃምን ስንመለከት የምድርን ልጅ እሰጥሃለሁ ብለዋል። ይሄንን ምድር ለአንተ እሰጣለሁ ብለዋል።
ወተትና ማር የምታፈስባት
ወተትና ማር ወደምታፈስበት ምድር ብለዋል። Even እንዳውም ዘዳግም ምዕራፍ 6 ቁጥር ዘዳግም ምዕራፍ 8 ቁጥር 7ን አንድ በፍጥነት ባነብ ደስ ይለኛል። ምን ይላል መሰለ? እንዲህ ይላል፣ አምላክ እግዚአብሔር ወደ መልካም ምድር ከሸለቆ ከኮረብታ የሚመነጩ የውሃ ጅረቶችና ፈሳሾች ምድር ስንዴ ገብስም ወይንም በለስም ሮማንም ወይራም ማርም ወደ ሞሉበት ምድር ሳይጎድልህ እንጀራ ወደምትበላበት አንዳች ወደማታጣበት ምድር ድንጋዩም ብረትም ሆነ ተራራም መዳብ ወደሚማስበት ምድር ያገባል። ይህንን ክፍል ስትመለከት ገብስ፣ ፍራፍሬ፣ ማዕድናት፣ እንጀራ፣ ሁሉም ነገር ወደዛ ምድር አስገባሃለሁ ይላል።
በዘመኑ ቋንቋ ቤት፣ መኪና፣ ገንዘብ፣ ህንፃ፣ ሁሉ ነገር ማለት ነው።
Everything Natural resource ም ተፈጥሯዊ resource ም የሚበላም ወርቅ፣ ጌጣጌጥም ሁሉም ምንም ጉድለት የሌለበትን ምድር አስገባሃለሁ። ይሄ የእስራኤል ተስፋ ነው። እግዚአብሔር በምድር ሊባርካቸው የሰጠው ተስፋ ነው። ለምን ካልክ ክርስቶስ አልመጣምና። እስራኤላውያን ክርስቶስ ስላልመጣ ተስፋቸው ወይም የሰጣቸው በረከት ያለው ምድራዊ ነው። ለምን? ተስፋቸው ምድራዊ ነበር። ይህንን ነገር ቀበል ታረግና ወደ አዲስ ኪዳን ብታመጣ፣
እሺ፣ እዚህ ጋር ይቅርታ፣ እሱ ብቻ ነው ወይስ ለምሳሌ አሁን ጠላቶቻቸውን ይገሉ ነበር እስራኤላውያኖች?
ቆይ ቆይ እሱን እመጣበታለሁ። ስለ በረከት እያወራው ስለሆነ አሁን ይህንን በረከት ሁሉ አምጥተን በቤተ ክርስቲያን ይሄ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ።
የሚሉ ስብከቶች ሁሉ ሲሰበኩ ታያለህ። Surprisingly የአዲስ ኪዳን የቤተ ክርስቲያን ተስፋ ምድራዊ አይደለም። በጠቅላላ ስለ ተስፋ ነው ያወራው። የእስራኤላውያን ተስፋ ምድራዊ ነው። የቤተ ክርስቲያን ተስፋ ሰማያዊ ነው። የእስራኤል በረከት ምድራዊ ነው። የቤተ ክርስቲያን በረከት ሰማያዊ ነው። ለዚህ ነው ኤፌሶን ምዕራፍ 1 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ይደመድማል። ብዙ ነገሮችን ስትመለከት የቤተ ክርስቲያን ሰማያዊ ነው እንጂ ምድራዊ አይደለም። ምድራዊ በረከት አልተባለላትም ቤተ ክርስቲያን፣ ይከተልሻል ነው የተባለ። ማቴዎስ ወንጌል ምዕራፍ 6:33 ምን ይላል መሰለ? አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ይህ ሁሉ ይከተላችኋል ተብሏል። እስራኤል ተስፋ የተሰጠው ከፊቷ ማር ወተት፣ ቅድም ያልናቸው በሙሉ ከፊቷ ነው ያለው፣ ተስፋዋ እሱ ነው። የቤተ ክርስቲያን ግን ተስፋዋ ሰማያዊ ነው። ቅድም ለእስራኤል የተሰጠው ተስፋ ተከታዩዋ ነው።
በብሉይ ኪዳን ከፊት ነው፣ በአዲስ ኪዳን ከኋላ ነው።
በእኛ ከኋላ ነው ያለው። ከኋላ ነው።
ስለዚህ በአዲስ ኪዳን እሱን ተስፋ ማድረግ ማለት ወደኋላ መዞር ነው ማለት ነው።
ወደ ኋላ ነው የምትመለከተው።
ይሄ ደግሞ በአስተምህሮ የተደገፈ ነው።
ይሄ ትልቁ መግቢያችን ላይ ያነሳ ነው የአስተምህሮ ችግር ነው። ለምሳሌ እሱ ብቻ አይደለም። ለእስራኤል የተሰጠው የህይወት ስርዓትና ለእኛ የተሰጠው የህይወት ስርዓት የተለያየ ነው።
ይቅርታ፣
ለምሳሌ ለእስራኤል የተሰጠ የህይወት ስርዓትና ለእኛ የተሰጠው ስርዓት የተለየ ነው። ለምሳሌ በመጽሐፍ ቅዱስ ውስጥ በነገራችን ላይ ህጉ አልተቀየረም፣ አሰራር ግን ተቀይሯል።
እቺ አዋራ ነች። እሺ፣
በብሉይ ኪዳን ዘመን ህጉ ያለው የተሰጠው ነገር አልተቀየረም፣ አሰራር ግን ተቀይሯል። ብዙ ጊዜ የምንሸወደውም እዛ ላይ ነው።
ምን ማለት ነው?
ምን ማለት ነው? ለምሳሌ የኃጢአት ስርየት ድሮም አለ፣ አሁንም አለ። ድሮ በመስዋዕት በኩል ነው፣ በካህኑ አማካኝነት ነው የኃጢአት ስርየት የሚካሄደው። በአዲስ ኪዳን ግን እንደዛ አይደለም። የኃጢአት ስርየት በኢየሱስ ክርስቶስ በኩል በቤዛነት በሆነው በመስቀል ነው፣ በኢየሱስ ክርስቶስ ደም ነው። ሌሎችንም ነገሮች ለምሳሌ በብሉይ ኪዳን ዓይን ያጠፋውን ዓይን ነው የምታጠፋው። በአዲስ ኪዳን ግን እንደዛ አይደለም። የሚያሳድዷችሁን መርቁ፣ የሚበድሉላችሁን በድሉ አይልም አዲስ ኪዳን። አሰራሩ ተቀይሯል ማለት ነው። ብዙ ጊዜ የቅድም አስተምሮ ላይ እንዳወራነው ብዙ ብዙ ቆንጆ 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 ነገሮችን ብሉይ ኪዳን ላይ የተጠቀሱትን ቆንጆ ቆንጆ ነገሮችን እንወስድና ለአዲስ ኪዳን መጠቀም እንፈልጋለን። እሱ ላይ ነው ስህተቱ። በብሉይ ኪዳን የነበረው የአሰራር ወይም የህይወት ስርዓት በአዲስ ኪዳን ላይ እንድንኖር አይፈቅድም።
ይሄ ቁልፍ ነገር ይመስለኛል።
በጣም ወሳኝ።
አሁን በዚህ መሰረት ቅድም እንዳልነው በረከት በብሉይ ኪዳን ከፊት ከነበረ በአዲስ ኪዳን ደግሞ ከኋላ ከሆነ፣ በብሉይ ኪዳን አሁን እንዳልከው በብሉይ ኪዳን አንድ ሰው የኃጢአት ስርየትን ለማድረግ በግ መግዛት ከነበረበት በአዲስ ኪዳን እሱ ቀርቶ የክርስቶስን ደም ከሆነ የምንጠቀመው ቃሉ እንደሚያዘን ካመጣን ሁሉንም ማምጣት ሊኖርብን ነው።
Exactly.
አሁን ይሄንን በረከት ከፊትህ ነው ብሎ ልክ በብሉይ እንደነበረው ማድረግ ማለት አሁን አንድ ሰው ኃጢአቴን የሚያስተሰርይልኝ እስራኤላውያን በግ ያርዱ ነበር ብሎ በግ እንደማረድ ነው ማለት ነው።
ያ
ያ ያስተምህሮ መዛባት እጅግ ከባድ ስህተት ነው ማለት ነው።
የተስፋ target ስተዋል ቤተክርስቲያን። አሁን ብዙ ቤተክርስቲያን ሄደ ብዙ ቤተክርስቲያን ስብከቶችን ብታይ ትባረካለህ፣ ትሄዳለህ፣ ትሮጣለህ፣ ትፈነጥዛለህ ነው። መጽሐፍ ቅዱስ ግን እሱን እንደ ግብ አላስቀመጠም። እሱ automatically እኔ ኢየሱስ ክርስቶስን የግል አዳኝ አድርጌ በተቀበልኩ ቀን አንድ ክርስቲያን ተባርኳል። አንድ ክርስቲያን ጌታን ባገኘ ቀን ቡትቶ ሊለብስ ይችላል፣ ምንም ሊያደርግ ይችላል፣ ገንዘብ ላይኖረው ይችላል። Automatically ሰው ክርስቶስን ሲያገኝ ተባርኳል። በረከቱ ቅድም በረከት የሚባለውን definition ስለተዛባብን ነው።
ትርጉም በረከት የሚለው ትርጉም ስለተዛባ።
ትርጉሙ አዎ። ስለዚህ በረከት ያልነው ምንድን ነው? አሁን በዚህ ዘመን በረከት እያለን ምንጠራው በአዲስ ኪዳን ተጨምሮልሃል ያልነውን የሚከተለንን ነገር ነው። እኛ አሁን በረከት ብለን በቤተ ክርስቲያን እያስተማርን ያለ ነው። እሱ በረከት ሳይሆን አስፈላጊው ነው። አስፈላጊ ስለሆነ እንዳውም ቅድም በጠቀስኩት ክፍል ማቴዎስ ወንጌል ምዕራፍ 6:33 ከፍ ብለን ስንመለከት ምን ይላል መሰለ? ስለምትበሉት ስለምትጠጡ አትጨነቁ፣ የሰማይ ወፎችን ተመልከቱ ይልና ሁሉን ነገር አምላካችሁ ይመግባችኋል ይላል። የእኛን አምላክ ነው ወፎችን ይመግባል ብሎ የሚናገረው። ስለዚህ እነዚህ አሁን በዚህ ዘመን ቤተክርስቲያን ውስጥ በረከት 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 ተብሎ የሚሰበኩ ነገሮች እንደ በረከት ሳይሆኑ አዲስ ኪዳን treat የሚያደርገው እንደ አስፈላጊ ነገር ነው፣ እንደ ተከታይ።
እንደ ተከታይ። ይሄ main dish እንደሚሰራው በቃ ቀጥሎ እንደሚመጣ።
ቀጥሎ እንደሚመጣ።
እዚህ ላይ አንድ በተለይ እኔ አስተምህሮ ማለት ምንድነው የስኬት ወይም ደግሞ የምድራዊ የሆነውን ስኬት የሚሰብኩ ወይም የሚያስተምሩ ሰዎች ምን ይላሉ? ቅድም በጠቀስካት ነገር ክርስቶስ ኢየሱስ ስለኛ ድሃ ስለሆነ እኛ ባለጸጋ መሆን አለብን ብሎ የሚያስቀምጡት ነገር አለ። ምናልባት ጌታ ኢየሱስ ክርስቶስ ቤት ስለሌለው፣ ገንዘብ ስላልነበረው፣ እንግዲህ ያጣው ነገር እኛ በፋንታው ባለጸጎች እንድንሆን ስለሆነ አሁን አንድ ክርስቲያን ባለጸጋ የመሆንን ነገር ከክርስቶስ በነፃ ልክ ፈውስን እንደመቀበል ስለሆነ አሁንም ምድራዊ የሆነውን ስኬት ከዚህ ጋር የሚያያይዙ ሰዎች አሉ። እና መሰረታዊ ነገር ላይ ክርስቶስ ድሃ የሆነ ወይም ደግሞ ቤት ያልነበረው ሌሎች ሌሎች ነገሮች ያልነበረው ተስፋ ልናደርግ የሚገባን በአዲስ ኪዳን ሰማያዊ ስለነበረ ነው ወይንስ እሱ እዛች ጋር ቤት ምናምን ያልነበረው ዛሬ ስለ ቤት ስለ መኪና ምድራዊ ነገር የተከፈለት ካርኒ እጃችን ላይ አለ ወይ? ይህንን አዛብቶ የሚያስቀምጡ ሰዎች ስላሉ።
ቅድም መነሻ ላይ እንዳወራሁት ምን አለ መሰለህ፣ እሱም በረከት ካልክ በምድራችን ላይ በጣም ብዙ በገንዘብ፣ በሀብት፣ በብር፣ በወርቅ የከበሩ ሰዎች አሉ። ስለዚህ በረከት እሱ ከሆነ ያለ ክርስቶስ ለምሳሌ በቻይና ውስጥ ስም መጥራት ካስፈለገ እንደነ አሊባባ፣ በአሜሪካ ውስጥ እንደነ ትልልቅ እንደ ማይክሮሶፍት ባለቤት ብዙ እንደነ ቢል ጌትስ አይነት ሀብታሞች አሉ።
ያለ ክርስቶስ እንደነ ቢል ጌትስ አረብ ሀገራትም በሀገራችንም ብዙ
በጣም ብዙ ብዙ ጌታን ሳያውቁ ክርስቶስ ሳይኖራቸው ሀብታሞች አሉ። ስለዚህ የአንድ የበረከት ስታንዳርድ ወይም መለኪያው ቁሳዊ ከሆነ ስለዚህ እነሱ አያስፈልግም ክርስቶስ ማለት ነው።
አያስፈልግም።
በነገራችን ላይ ይሄ ነገር ከየት የመጣ ነው? ከየት የመጣ መሰለ? አብዛኞቻችን ኢትዮጵያ ውስጥ ያሉት አገልጋዮች background ኣችን ከድህነት ጋር የተያያዘ። ለምሳሌ አሜሪካ ውስጥ እግዚአብሔር መኪና ይሰጥሃል ብለህ ብትሰብክ ይስቅብሃል። ምክንያቱም ማንም ሰው መኪና መኪና ማለት ከ normally የምትጠቀመው ነገር ስለሆነ እንደ በረከት ስለሚታይ፣ ሌሎች ሌሎች ዓለሞችንም ብትይ ቤት እግዚአብሔር ይሰጥሃል ብትል ይስቅብሃል። ምክንያቱም በረከት አይደለም፣ አስፈላጊ ነገር ነው። ክርስቲያኖችም በረከታችን ቁሳዊ ሳይሆን መንፈሳዊ ነው። አራት ነጥብ። ስለዚህ የሰዎችን ልብ ለመኮርኮር፣ የሰዎችን ልብ ለማግኘት እንደ በረከት ያዩታል። ግን በረከት ሳይሆን እሱ አስፈላጊ ነው። ክርስቲያን by default የተባረከ ነው። ቅድም የህይወት ስርዓት ብዬሃለሁ። የህይወት ስርዓት በረከቱን አብርሃምን ሌሎች ሌሎችን ይጠቅሱልህና እነሱ የኖሩትን ያኛውን ስርዓት መኖር አይፈልጉም አንዳንድ ሰባኪዎች። ይሄ መሰረታዊ የሆነ መጽሐፍ ቅዱስን ከፍሎ የማንበብ ወይም የአጠናን ዘዴ ወይም የ theological ስነ አፈታት ዘዴ አለመረዳት ነው አንዱ። ሁለተኛው intentionally Intentionally ም target አድርገው የልባቸውን ፍላጎት በመጽሐፍ ቅዱስ ለውሰው ማጉረስ የሚፈልጉ ሰዎች አሉ። ይሄ የአጋንንት ትምህርት ይባላል። እንዴት ነው? አጋንንት ምንድን ነው ያደረገው? ኢየሱስ ክርስቶስን ሊፈትን መጥቶ የእሱን የልቡን ክፋት በጥቅስ ነው ያስደገፈው። ለምሳሌ መላእክትን ስለ አንተ ያዝልሃል ተብሏል። ለጥቅሱ አስቦ ለኢየሱስ ክርስቶስ አስቦ አይደለም፣ የእሱን ተንኮል ማስደገፊያ ነው ያደረገው። ይህንን ድንጋይ እንጀራ አድርገው ለፈተና ነው። ስለዚህ አንዳንድ ሰዎች የራሳቸውን የልብ ፍላጎት፣ የሀብት ጥማት፣ የበረከት ጥማት በእንትን ያስደግፉታል፣ በጥቅስ በረከት ህዝቡ ለእነሱ ሲሰጥ ወይም እነሱን በሆነ በሆነ ነገር ሲያሽራቸው ትባረካላችሁ ብለው ሊሰብኩ ይችላሉ። ይሄ አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ማለት ምን ማለት ነው? ቅድም እንዳልኩት የልብህን የራስህን ፍላጎት በጥቅስ አስደግፈህ ማስተማር ማለት ነው። So ይሄ መጽሐፍ ቅዱሳዊ አይደለም። በብሉይ ኪዳንም በአዲስ ኪዳንም ሁለቱንም ለይተን ስንመለከት የብሉይ ኪዳን ጥሪ ሌላ ነው፣ የአዲስ ኪዳን ጥሪ ሌላ ነው። የብሉይ ኪዳን በረከት ሌላ ነው፣ የአዲስ ኪዳን በረከት ሌላ ነው። እኛ ይሄንን ነገር ስንናገር ወይም ይሄንን ትምህርት በቤተ ክርስቲያን ብታስተምር አንድ መሰረታዊ የሆነ ጥያቄ ይነሳል። ብሉይ ኪዳንን እንጣለው ወይ፣ አያስፈልግም ማለት ነው ወይ ብለው ሊያነሱ ይችላሉ። ብሉይ ኪዳን ያስፈልጋል። ለምንድን ነው ግን የሚያስፈልገው? ብሉይ ኪዳን ለትምህርት ነው የሚያስፈልገው፣ ለመማር ያስፈልጋል። ለመመሪያ ግን አይደለም። መመሪያችን የአዲስ ኪዳን የብሉይ ኪዳን መመሪያ አይደለም። ቅድም እንዳልኩ ከአዲስ ኪዳን ተብሎ ኢየሱስ ክርስቶስ ከመስቀሉ በኋላ ያለው የቤተ ክርስቲያን የህይወት ስርዓት ከብሉይ ኪዳን ጋር አንድ አይደለም። መመሪያችን፣ አኗኗራችን፣ በረከታችን፣ ምልልሳችን፣ ሁሉም ነገር ለቤተ ክርስቲያን በግልጽ ተቀምጧል።
እንግዲህ ወገኖቻችን እስካሁን በነበረን ውይይት እንደተጠቀማችሁ ተስፋ እናደርጋለን። እንግዲህ መጽሐፍ ቅዱስ እንደሚናገር ኢየሱስ ክርስቶስ እውነትንና ጸጋን ተሞልቶ በእኛ አደረ ይላል። ትልቁና ዋነኛው ነገር በዚህ ዘመን ያለን አማኞች እግዚአብሔር በሐሳቡና በፈቃዱ አንደኛ የሰጠንን የከበረ ዕድል ብዥታ ውስጥ ገብተናል። ሁለተኛ አይኖቻችን ከክርስቶስ ላይ ተነስቷል። ሶስተኛ ተስፋ ልናደርገው ከሚገባንና እግዚአብሔር ተስፋ እንድናደርግ ከሚፈልገው ዋነኛና ቁልፍ ጉዳይ ላይ በጣም የተዘናጋን እንደሆንን ራሳችንን ልናይ ይገባናል። ይህንንም የምናደርገው በዚህ ነገር ላይ ራሳችንን ተመልክተንና መርምረን ወደ እውነተኛው መስመር እንድንመጣ በእግዚአብሔር መንግስት ያለ እውነተኛውን ሰላም፣ እውነተኛውን ደስታ፣ እውነተኛውን ሐሴትና በረከትን ይዘን እግዚአብሔርን ክርስቶስ ኢየሱስን የልጁን የክርስቶስን ምጽአት እንድንጠባበቅ ወደሚያደርገን መንፈስና ጸጋ እንድንሄድ ይረዳናልና በዚህ ነገር እንደተጠቀማችሁ ተስፋ እናደርጋለን። ከዚህም በመቀጠል በተለያዩ ሀሳቦች ላይ ዝግጅቶችን ይዘንላችሁ እንቀርባለን። ለዛሬው እግዚአብሔር ይባርካችሁ።